የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ። የዕለቱ የዜና እወጃ ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁን ትቆዩ በአክብሮት ጋብዛለሁ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። አገዛዙ በሁለንተናዊ መንገድ የአማራ ሕዝብን እያጠቃ ነው፣ ሆኖም በፋኖ እየተመከተ ይገኛል፣ የበለጠ ይደራጃል ሲሉ አቶ ገዱ አንዳርጋቸው ተናገሩ። የቀድሞ የአማራ ክልል ፕሬዚዳንትና የውጭ ጉዳይ ኃላፊ ገዱ አንዳርጋቸው በአማራና በትግራይ ሕዝብ መካከል ትብብር ያስፈልጋልም ሲሉ ተናግረዋል። በዝርዝር እንመለከታለን። በአማራ ክልል የተለያዩ አካባቢዎች በአገዛዙ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። ትላንት የነበሩ ውጊያዎች በአብዛኛው ቦታ በፋኖ የበላይነት ሲጠናቀቁ፣ ዛሬ አገዛዙ በተለያዩ አካባቢዎች አዲስ ውጊያዎች ከፍቷል። ይህ በእንዲህ እንዳለ የኦሮሞ ነጻነት ጦር በአገዛዙ ጦር ላይ የሚፈጽማቸው ጥቃቶች በክልሉ የተለያዩ ቦታዎች ተጠናክረው ቀጥለዋል። ቡድኑ በቅርብ ሳምንታት እየፈጸማቸው ያሉ ጥቃቶችና የከፈታቸው ውጊያዎች ለአዲስ አበባ በቅርብ አካባቢ የሚገኙ ናቸው። በሌላ በኩል በሲዳማ ክልል ታጥቀው የመጡ ኃይሎች በወላይታ ጥቃት ፈጽመዋል ተብሏል። በዝርዝር እንመለከታለን። በአገዛዙ ኮማንድ ፖስት ስር ያሉ ክልሎች በፌዴራል እስረኞች ክልላችን ተጨናንቋል ሲሉ ቅሬታቸውን አቀረቡ። ፖለቲካዊ ችግሮችን ለመፍታት ባለመቻሉ አገዛዙ የተለያዩ አካባቢ ተወላጆችን በተለይም አማራዎችን በተለያዩ ክልሎች አፍኖ ይገኛል። በአሁኑ ወቅት በኮማንድ ፖስት ስር ካሉ ክልሎች መካከል የቤኒሻንጉል ጉሙዝ ክልል ማረሚያ ቤቶች በፌዴራል እስረኞች ተጨናንቀው መፍትሄ አጥቻለሁ ብሏል። የጋምቤላ ክልል በበኩሉ የመከላከያ ሰራዊት ጣልቃ መግባት አስቸግሮኛል ነው ያለው። ከፋኖ ጋር በተያያዘ በወንጀል ተጠርጥረው በቤኒሻንጉል ጉሙዝ ክልል ፖሊስ ከተያዙ በኋላም ከዛኛው ወገን መረጃ አምጡ እየተባለ ተቸግረናል ብለዋል። ክልሎቹ በዝርዝር እናቀርበዋለን። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ኢትዮጵያና ሶማሊያ የገቡትን ስምምነት በቅርብ እየተከታተሉ እንደሆነ ይፋ አደረጉም። አልሲሲ ይህንን ያሉት ከፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ጋር በነበራቸው የስልክ ልውውጥ ነው። በዝርዝር እንመለከታለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችን ቆዩ። በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። ትላንት ከንጋት ጀምሮ ቀኑ ሙሉ ሲካሄድ የነበረው በጎጃም የደጋ ዳሞት ውጊያ በፋኖ የበላይነት መጠናቀቁ ታውቋል። በደጋ ዳሞት ወረዳ ዝቋላ ካምፕ፣ አረፋ ደብተራ እንዲሁም ፖሊቴክኒክና ሌሎች ግንባሮች የነበረው ከባድ ውጊያ በርካታ የአገዛዙ ወታደሮች ሙትና ቁስለኛ ሆነው በውጊያው ተደምድሟል ሲሉ የፋኖ የመረጃ ምንጮች ነግረውናል። በዚህ ውጊያ አገዛዙ የሞቱበትን ወታደሮች በጅምላ እየቀበረ ሸሽቷል የሚሉት ምንጮቹም ለአብነትም አረፋ ደብተራ ልዩ ስሙ ደብር ሰፈር ተብሎ በሚጠራው አካባቢ ብቻ 8 ወታደሮች በአንድ ቦታ ላይ ተቀብረው ተገኝተዋል። አገዛዙ ከፈረስ ቤት ከተማ በመነሳት ወደ አረፋ ደብተራ፣ ዳሞት ጽዮንና ሌሎች አካባቢዎች ተንቀሳቅሶ ፋኖን ለማጥቃት የሞከረው ኃይል በሙሉ ከገባባቸው ቦታዎች ሁሉ ነቅሎ እንዲወጣ ሆኗል ሲሉም የፋኖ ኃይሎች ለኢትዮ ኒውስ ተናግረዋል። በተመሳሳይ በትላንትናው ዕለት ዳንግላ ዙሪያ ጫራ አካባቢ ገብቶ የነበረው የአገዛዝ ጦር ከከባድ ውጊያ በኋላ በፋኖ ተገፍቶ በሌሊት ወደ ዳንግላ ለመመለስ ተገዷል ተብሏል። አሁን ላይ ጫራና አካባቢው በፋኖ ቁጥጥር ስር መሆኑንም ለማወቅ ተችሏል። ከቲሊሊ ወደ ሰከላ መስመር ደግሞ ከዛሬ ንጋት ጀምሮ የከባድ መሳሪያ ተኩስ እንደሚሰማ ነዋሪዎች ተናግረዋል። በተለይም አሽፋና አጉት አካባቢ የተባሉ አካባቢዎች ላይ የከባድ መሳሪያ ተኩስ ሌሊት 9 ሰዓት ጀምሮ የተሰማባቸው ሲሆን በተለይ ወደ አጉት የተንቀሳቀሰ የአገዛዙ ኃይል ንጹሐን ላይ በደል እየፈጸመ ይገኛል ተብሏል። በሌላ በኩል በምስራቅ ጎጃም ዞን ደብረ ማርቆስ ከተማ የአገዛዝ ጦር አባላት በቡድንና በተናጠል የፋኖ ኃይሎችን እየተቀላቀሉ መሆናቸውን የመረጃ ምንጮች ነግረውናል። አንድ የሚኒሻ ጠርናፊ የቡድን መሳሪያ ይዞ በደብረ ማርቆስ ከተማን ማዕከል አድርጎ የሚንቀሳቀሰውን የአማራ ፋኖ በጎጃም ንጉሥ ተክለ ሃይማኖት ብርጌድን መቀላቀሉም ታውቋል። በተመሳሳይ ሌሎች የመከላከያና አድማ ብተና አባላት ጅበላ ሙተራ ብርጌድን ስለመቀላቀላቸውም የመረጃ ምንጮችን ተናግረዋል። ወደ ጎንደር መረጃዎች ስናቀና አራተኛ ቀኑን የያዘው የሰሜን ጎንደር ዳባት ቀጠና አጅሬ ጃኖራ ከባድ ውጊያ ዛሬም ቀጥሏል። የተለያዩ የፋኖ አደረጃጀቶች በጋራ በአንድ የተሰለፉበት በዚህ ውጊያ አገዛዙ ላይ ከባድ ጉዳት ደርሶበታል ነው የተባለው። በርካታ ኃይሉን ከተለያዩ ቀጠናዎች ወደ ዳባት፣ አንቃሽና ጅሬ ጃኖራ ያንቀሳቀሰው የአገዛዙ ኃይል በፋኖ የተቀናጀ የአጸፋ ገጥሞት ከባድ ጉዳት እየደረሰበት ነው ሲሉም የመረጃ ምንጮቻችን ለኢትዮ ኒውስ ተናግረዋል። አገዛዙ ዛሬም በርካታ ኃይል ወደ ቀጠናው እያስገባ እንደሚገኝ የታወቀ ሲሆን በአጅሬ ጃኖራ የሚደረገው ውጊያ በከባድ መሳሪያ ጭምር የታገዘ ነው ተብሏል። በዚሁ በጎንደር ቀጠና እብናት፣ ጭልጋ፣ አርማጭሆ፣ ደንቢያ፣ ጎንደር ዙሪያ ወረዳ እንዲሁም ፎገራና ደራ ወረዳዎች ትላንትናና ዛሬ የፊት ለፊት ውጊያዎች እንዲሁም የደፈጣ ጥቃቶች የቀጠሉባቸው አካባቢዎች ናቸው። በወሎ ደግሞ ሞተረኞችን ጨምሮ በርካቶች የተገደሉበት ጥቃት ተፈጽሟል። በሰሜን ወሎ ዞን ራያ ቆቦ ዞብል ከተማ በነበረው የአገዛዙ ጦር ላይ የፋኖ ኃይሎች ጥቃት ከፍተው ከባድ ጉዳት ማድረሳቸውን የታወቀው። የአማራ ፋኖ በወሎ አባላት ታህሳስ 19 2017 ዓ.ም ማምሻውን ራያ ቆቦ ዞብል ከተማ በመግባት ድንገተኛ የደፈጣ ጥቃት በመፈጸም በርካቶች ሙትና ቁስለኛ አድርገናል ብለዋል። የደፈጣ ጥቃቱን ተከትሎ በተከፈተው ውጊያ የአገዛዝ ጦር ከመሃል ዞብል ከተማ እስከ አፋር ድንበር ሸኝተውት ለመሸሽ መገደዱን የመረጃ ምንጮቻችን ነግረውናል። በሰሜን ሸዋ ይፋትና ምንጃር ቀጠና ተደጋጋሚ የደፈጣ ጥቃቶች ሲፈጸሙ በተለይም ይፋት ማፉድና ሳላይሻ አካባቢ ከባድ ውጊያ መድረጉን የኢትዮ ኒውስ የመረጃ ምንጮች ተናግረዋል። ይህ በእንዲህ እንዳለ በኦሮሚያ ክልል የተለያዩ አካባቢዎች በአገዛዝ ጦርና በኦሮሞ ነጻነት ሰራዊት መካከል የሚደረገው ውጊያ ተጠናክሮ ቀጥሏል። በትላንትናው ዕለትም የኦሮሞ ነጻነት ጦር ኦፕሬሽን ጭምቶያ ካዮ ብሎ በጠራው ዘመቻ በአዳ በርጋ ወረዳ የአገዛዝ ጦር 18ኛ ክፍለ ጦር አምስተኛ ሬጅመንት ሙሉ በሙሉ ደምስሻለሁ ብሏል። በዚህ ውጊያ የቡድኑና የነፍስ ወከፍ መሳሪያዎችን ማርኬያለሁ ያለው የኦሮሞ ነጻነት ጦር ከሰሞኑ በክልሉ ወለጋ፣ ምስራቅና ምዕራብ ሸዋ እንዲሁም ሰሜን ሸዋ እንዲሁም ጉጂ ቀጠናዎች ከባድ ውጊያ አድርጌያለሁ እያለ ነው። ቡድኑ በቅርብ ሳምንታት እየፈጸማቸው ያሉ ጥቃቶችና የከፈታቸው ውጊያዎች ለአዲስ አበባ በቅርብ ርቀት ያሉ ቦታዎችን ጭምር ያካተተ ነው። በተለይም የኦሮሞ ነጻነት ሰራዊት በቢሾፍቱ ከተማ አቅራቢያ የክልሉን ፖሊስ አዛዦችና የዞንና የወረዳ የብልጽግና ፓርቲ አመራሮችን አሳፍረው ይጓዙ በነበሩ አምስት ተሽከርካሪዎች ላይ ወሰድኩት ባለው እርምጃ ሙሉ ለሙሉ የጠላት ኃይልን አስወግጃለሁ ብሏል። ቡድኑ በምስራቅ ሸዋ ዞን ፈንታሌ ወረዳ ፈጸምኳቸው ባላቸው ጥቃቶች በርካታ ወታደሮች መገደሉና የኢትዮ ጅቡቲ የባቡር መስመር እንዲስተጓጎል ማድረጉን መዘገባችን ይታወሳል። በጉጂ ዞንም አንድ ወህኒ ቤት በመቆጣጠር 20 የፖለቲካ እስረኞችን አስለቅቄያለሁ ብሏል። የኦሮሞ ነጻነት ሰራዊት በተለያዩ ቦታዎች የሚቀጥላቸውን ጥቃቶች እያስፋፋ ባለበት በዚህ ሰዓት ላይ አገዛዙ የፕሮፓጋንዳ ስራ ለመስራት የሸኔ ቡድን ናቸው ያላቸውና በጃልሴን ይመሩ የነበሩ ወታደሮችን ጭምር ለመከላከል ወደ ኦሮሞ ነጻነት ጦር እንዲተኩሱ እያስገደደ ይገኛል ተብሏል። ይህ በእንዲህ እንዳለ ከሲዳማ ክልል የሄዱ የታጠቁ ኃይሎች በወላይታ ዞን አባላ ወረዳ የወላይታ ልማት ማህበር ይዞታ በሆነው የቀድሞ አባይ እርሻ ልማት አካባቢ ታህሳስ 17 በፈጸሙት ጥቃት ሁለት ሚኒሻዎችን ገድለው በርካቶችን አቁስለዋል በማለት የወላይታ ፓርቲ ይፋ አድርጓል። ፓርቲው የዞኑ አስተዳደር የደቡብ ኢትዮጵያ ክልልን መንግስትና ፌዴራል መንግስት ነዋሪዎች ከጥቃቱና የዞኑ መሬት ከንጥቂያ የመከላከልና በዚህም ሳቢያ ደም አፋሳሽ ግጭት እንዳይከሰት የማስቀረት ኃላፊነታቸው ይወጡ ብሏል። በተለይም በዚህ ጥቃት በበርካታ ቦታዎች ላይ የወላይታ ብሔራዊ ንቅናቄ ይፋ እንዳደረገው ከሆነ ጥቃቶቹ እየበረቱ መጥተዋል ብሏል። የፌዴራልና የክልሉ መንግስታት ታጣቂዎችን በማስታጠቅ ንጹሐን ላይ ግድያ ፈጽመዋል ብሏል። የሲዳማ ክልልን አስተዳደርና አመራሮች በህግ እንዲጠየቁ በጠየቀው መግለጫው ላይ በአካባቢ ተፈጽሟል ያላቸው የሰብአዊ ጥሰቶች በገለልተኛ አካል ይጣሩልኝ ያለው የወላይታ ብሔራዊ ንቅናቄ። አገዛዙ በሁለንተናዊ መንገድ የአማራን ህዝብ እያጠቃ ነው፣ ሆኖም በፋኖ እየተመከተ ይገኛል ሲሉ ገዱ አንዳርጋቸው ተናገሩ። የቀድሞ የአማራ ክልል ፕሬዝዳንትና የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው በአማራና በትግራይ ህዝብ መካከል ትብብር ያስፈልጋል ብለዋል። ከየሰፈሩ ወረራና አፈናን፣ ግድያን ለመቋቋም የወጣ የአማራ ወጣት በፋኖነት ተደራጅቶም አገዛዙን እየመከተ ይገኛል። አሁን ላይ አገዛዙ የፋኖን ኃይል መቋቋም አዳግቶታል ያሉት የቀድሞ ባለስልጣን ገዱ አንዳርጋቸው ከነበረው የተበታተነው ሁኔታ ወደ አንድ እየመጡ ነው ያሏቸውን የፋኖ ኃይሎች ሁለንተናዊ የአገዛዙን ጥቃት መክተው የተሻለ አቅም እየገነቡ ነው። በውጊያ ዓላማ ላይ ብዙ ችግር የለባቸውም፣ ቢኖርም የሚጠበቅና የነበረ ነው። አሁን ላይ ይስተካከላል ብለን እናስባለን ብለዋል። የፋኖ ኃይሎች መግባባት ያለባቸው ካሸነፉ በኋላ በሚኖራቸው ዓላማ ላይ ነው። ውጊያውን አሸንፈው ሊኖራቸው ስለሚችለው የመንግስትነት ዓላማ በደንብ ለመግባባት ይሰራሉ ብዬ አምናለሁ። አሁን እያደረጉት ያሉት ትግል ግን ተጨባጭ ነው ብለዋል። ከኢትዮ ኒውስ ጋር ባደረጉት ቃለ መጠይቅ የፋኖ አደረጃጀት፣ የአማራ ህዝብና የፋኖ ግንኙነት እንዲሁም የፋኖ ችሎታና ችግሮች በተለይም ደግሞ አሁን ላይ እያሳያቸው ያሉ ጥንካሬዎች በተመለከተ ጥያቄ ቀርቦላቸው ሰፊ ምላሽ ሰጡት። ገዱ አንዳርጋቸው ከሌሎች ኃይሎች ጋር በፋኖ በኩል ስለሚኖር ትብብር ማብራሪያ ሰጥተዋል። በተለይም በፋኖ ወታደራዊ ስርዓት ውስጥ የፋኖ የፖለቲካ ኃይል አለ፣ ይህ ጎን ለጎን ተገንብቷል፣ እየሰሩም ነው ብዬ አምናለሁ ያሉት አቶ ገዱ አንዳርጋቸው ከውጭ ካለው የአማራ ፖለቲካ ሊቅና የአማራ ኃይል ጋር ሰፊ ትብብር መፍጠርና የጋራ ዓላማን ማሳደግ ዋነኛ ስራቸው አድርገውታል፣ ይደረጋልም ብዬ አምናለሁ ብለዋል። በቃለ መጠይቁ ላይ የትግራይን ጉዳይ በተመለከተ ጥያቄ የቀረበላቸው ሲሆን የትግራይ ህዝብን ይቅርታ መጠየቅ ተገቢ ነው። ህዝቡ ብዙ ችግር ነው ያለበት፣ ችግሩ አሁንም አልተፈታም። በህወሓትና በብአዴን ውስጥ የነበርን አመራሮች የፈጠርነው ችግርም ለአደጋው ዋነኛ ምክንያት ሆኗል ብለዋል። ህዝቡን ይቅርታ ጠይቁ የሚሉ ሰዎች ልክ ናቸው። እኔ ግን የትግራይን ህዝብ ይቅርታ ጠይቄያለሁ። የጠየቅኩት የትግራይ ህዝብን የጠየቅኩት የመላው ኢትዮጵያ ህዝብን ይቅርታ ስጠይቅ ነው ብለዋል። የህወሓት አመራሮች ይቅርታ ሊጠይቁ አይገባም ወይ ተብሎ የተጠየቁት አቶ ገዱ አንዳርጋቸው ይቅርታ መጠየቅ ግለሰባዊ ነው፣ በእኔ በኩል ግን የግሌን ነው የምጠይቀው። ነገር ግን የአማራና የትግራይ ህዝብ የጋራ ችግር እንዲሁም የጋራ አደጋና የጋራ ጠላት አጋጥሞታል። ትብብር ያስፈልጋል። ይህ ትብብር ደግሞ የህዝቡን ግንኙነት የሚያድስ ጭምር ነው ብለዋል። የአማራን ጥያቄና የፋኖን ትግል ዓለም እየተረዳው ነው። በዲፕሎማሲ በኩል ተጨባጭ ለውጥ አለ የሚሉት አቶ ገዱ አንዳርጋቸው ዓለም አውቆታል፣ አማራጩም ግልጽ ነው። በአሁኑ ሰዓት ፋኖ ራሱን እያደራጀ ይገኛል ብለዋል። የገዱ አንዳርጋቸው ሰፊ ቃለ መጠይቅ ክፍል 2 ዛሬ በኢትዮ ኒውስ ይለቀቃል። በኮማንድ ፖስት ስር ያሉ ክልሎች በፌዴራል እስረኞች መጨናነቃቸውን ክልሎቹ አስታወቁም። በአሁኑ ወቅት በኮማንድ ፖስት ስር ካሉ ክልሎች መካከል የቤኒሻንጉል ጉሙዝ ክልል ማረሚያ ቤቶች በፌዴራል እስረኞች ተጨናንቀው መፍትሄ አጥቻለሁ ብሏል ክልሉ። የጋምቤላ ክልል በበኩሉ የክልሉ ፖሊስ አፋጣኝ ምላሽ እንዳይሰጥ የሀገር መከላከያ ሰራዊትና የፌዴራል ፖሊስ ሀብቱን እየተሻሙበት ተቸግሬያለሁ ብሏል። በተለይ ከፋኖ ጋር በተያያዘ በወንጀል ተጠርጥረው በቤኒሻንጉል ጉሙዝ ክልል በማንነታቸው ምክንያት ፖሊስ ከያዛቸው በኋላ ከዛኛው ከመከላከያ ወገን መረጃ አምጡ አታምጡ ወደ ፍርድ ቤት ለማምጣትም ችግር እየተፈጠረ ነው፣ የዜጎች መብትም በግልጽ እየጣሰ ነው ብሏል የቤኒሻንጉል ጉሙዝ ክልል። የክልሎቹ ተወካዮችንን የገለጹት በወንጀል ተጠርጥረው ነጻነታቸው የተነፈጉ ሰዎች የሰብአዊ መብት አተገባበርን በተመለከተ የኢትዮጵያ ሰብአዊ መብት ኮሚሽን ለመጀመሪያ ጊዜ ባካሄደው ብሔራዊ ምርመራ ሂደት ግኝቶችና ምክረ ሀሳቦች አተገባበር ላይ ከተለያዩ ክልሎች ከተሰበሰቡ የፍትህ አካላት ተወካዮች ጋር ባለፈው ሳምንት አካሄደው በተባለው ውይይት እንደሆነ ሪፖርተር ጋዜጣ በዘገባው አስታውቋል። በውይይቱ የቤኒሻንጉል ጉሙዝ ክልል ማረሚያ ቤቶች ኮሚሽን ተወካይ በማረሚያ ቤቶችና በፍርድ ቤቶች መካከል ሰፊ ርቀት መኖሩን ገልጸው ከማረሚያ ቤት ለፍርድ ቤት የጊዜ ቀጠሮ በፍጥነት ለመውሰድና ለመመለስ ፖሊስ እየተቸገረ መሆኑን ጉዳዩ መፍትሄ አላገኘም ብለዋል። ክልሉ ቢሮ ጋራ በመጻጻፍ በእስር ላይ ያሉ ተጠርጣሪዎች መብታቸው እንዳይጣስ እየሰራን ነው ያሉት ተወካዩም የቦታ ጥበት በመኖሩ ከክልሉ መንግስት ጋር በመነጋገር በመተከልና በአሶሳ ዞኖች የሚገኙ ማረሚያ ቤቶች ላይ የማስፋፋት ግንባታ እያከናወነን ነው ብለዋል። ይህም ከምንም በላይ በፌዴራል መንግስት እስረኞች በተለይም አማራዎችን የፌዴራል መንግስት ፋኖ ናችሁ ብሎ በማሰሩ የተነሳ ነው ባይ ናቸው። በክልሉ እያጨናነቀን ያለው የፌዴራል እስረኞች ጉዳይ ነው። በርካታ የፌዴራል እስረኞች ነው ያሉት። 250 የፌዴራል እስረኞች አሉ። እነዚህ የፌዴራል እስረኞች በተመለከተ በተደጋጋሚ ጊዜ ከክልሉ ፍትህ ቢሮ ጋርም እንጻጻፋለን። ሰብአዊ መብቶቻቸው ሳይጣስ በጊዜ መፍትሄ ማግኘት አለባቸው ብለን ብናምንም ምንም መፍትሄ ማግኘት አልቻልንም። ችግሩን መጥተው እንኳን የሚያዩበት ሁኔታ አልተፈጠረም ብለዋል። ስለ ፌዴራል እስረኞች ሁኔታ ሌላው የክልሉ ተወካይ ዝርዝር ጉዳዮችን ያቀረቡ ሲሆን ቤኒሻንጉል ጉሙዝ ክልል ከተለያዩ ክልሎች ጋር አዋሳኝ እንደመሆኑ መጠን እንደ ቅርበታችን ከኦሮሚያ የሚመጡ ተጠርጣሪዎች ይኖራሉ። በክልላችን ከተያዙ በኋላ ምርመራው የሚመጣው አንደኛው በፌዴራል ነው፣ ሁለተኛው ደግሞ መረጃውና ማስረጃው ኦሮሚያ ክልል ውስጥ ነው። ሰውየው የሚታሰረው ደግሞ እኛ ክልል ውስጥ ነው። በዚህ ሂደት በየጊዜው ተጠርጣሪው የ7ና የ14 ቀናት ቀጠሮ ይጠየቃል፣ እየተጠየቀ ነው፣ ገና ማስረጃ እየመጣ ነው እየተባለ ተጠርጣሪዎች እስከ 6 ወራት ድረስ ያለምንም ምክንያት የሚታሰሩበት ሂደት ተፈጥሯል ብለዋል። በአማራ ክልል በኩልም እንዲሁ ከፋኖ ጋር በተያያዘ በወንጀል ተጠርጥረው በሚል ሰዎች እንደሚታሰሩና እንግልት እየደረሰባቸው እንደሆነ በግልጽ አስቀምጠዋል። ከፋኖ ጋር በተያያዘ በወንጀል ተጠርጥረው በቤኒሻንጉል ጉሙዝ ክልል ፖሊስ ከተያዙ በኋላ ከዛኛው ወገን መረጃ አምጡ አታምጡ ወደ ፍርድ ቤት ለማምጣትም ችግር እየተፈጠረ ነው፣ የዜጎች መብት በግልጽ እየተጣሰ ነው ብሏል። የቤኒሻንጉል ጉሙዝ ክልል በአሁኑ ወቅት በኮማንድ ፖስት ስር እንደሚገኝ የተገለጸ ሲሆን ከኮማንድ ፖስት ጋር በተያያዘ በህብረተሰቡ የራሱን መብትና ግዴታውን በአግባቡ እየተወጣ አለመሆኑን ተናግረው ለዚህም ምክንያቱ ስለ ጉዳዩ በቂ መረጃ ማለትም ከኮማንድ ፖስቱ ምን ይገድባል የሚለውን ባለማወቁ የተፈጠረ ነው ብለዋል። በሌላ በኩል ኮማንድ ፖስት ስር ያለው የፍትህ አካላት ተጠያቂነት ስርዓት ትስስር ስለሌለው ተጠያቂነት የለም። ይህን በጥልቀት ከሚመለከተው አካል ጋር ተነጋግረን የተጠያቂነት ስርዓት መዘርጋት አለብን። ሰው በግንዛቤ እጥረት ምክንያት እየተሰቃየ ነው ይላሉ። በኢሰመኮ ውይይት ላይ የተገኙት የጋምቤላ ክልል ፖሊስ ኮሚሽን ተወካይ በኩላቸው ከጎረቤት ሀገር በሚነሱ ታጣቂዎችና ጥቃቶች ሲደርሱም ሆነ በክልሉ ውስጥ ችግር ሲፈጠሩ የክልሉ ፖሊስ አፋጣኝ ምላሽ ለመስጠት ተቸግሯል ብለዋል። ለእኛ አሁን በጣም ከባድ ችግር የሆነው ከሙርሌ ጋር የተያያዘው ነው። ጥቃቱ አለ፣ መንገዶች አስቸጋሪ ናቸው። የሙርሌ ታጣቂዎች የሚመጡት በሶስትና በአራት አቅጣጫ ነው። ምላሽ ለመስጠት መንገድ የለም። አንዳንዴም ጥቃቶች ሲከፈቱ ፈጣን ምላሽ ለመስጠት ፖሊሶች እየተቸገሩ፣ ህዝቡም ችግር ላይ እየወደቀ ነው ብለዋል። በክልሉም በተለይም በጋምቤላ ተቋማዊ የሆነ የሰብአዊ ጥሰቶች በእነዚህ ጥቃቶች በሚደርስባቸው አካባቢዎች ብቻ የተወሰነ አለመሆኑን እስከ ክልላዊ ከፍተኛ የመንግስት መዋቅር ደረጃ ድረስ እንደሚገኝ ተወካዩ ተናግረዋል። በዚህም ደግሞ ጥቃቱን ለመከላከል የሚመጡ የፌዴራል መንግስት ባለስልጣናት ሀብታችንን እየተጋሩ የክልሉ ፖሊስ ሀብቱን እያጣ መንቀሳቀስ አቅቶታል ነው ያሉትም። የግብፅ ፕሬዚዳንት አብዱልፈታህ አልሲሲ ኢትዮጵያና ሶማሊያ የገቡት ስምምነት በቅርበት እየተከታተሉ እንደሆነ ይፋ አደረጉ። አልሲሲን ያሉት ከፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ጋር በነበራቸው የስልክ ልውውጥ እንደሆነም አናዶሉ ዜና ወኪል ይፋ አድርጓል። የግብፅ ፕሬዚዳንት ኢትዮጵያና ሶማሊያ በቱርክ አሸማጋይነት የገቡት ስምምነት ጠቅሰው ስምምነቱ በአፍሪካ ቀንድ ጸጥታና መረጋጋት ሊያመጣ እንደሚችል ተስፋ አለኝ ባይ ናቸው። ፕሬዚዳንት አልሲሲና ፕሬዚዳንት ማክሮን ቅዳሜ ዕለት በሁለትዮሽ ግንኙነት እንዲሁም በአፍሪካ ቀንድ፣ በጋዛና በሶሪያ ስላለው ሁኔታ በስልክ ውይይት ማድረጋቸውን ቢቢሲ ዘግቧል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ ከጥቂት ሳምንታት በፊት ቱርክ ተገኝተው የአንካራ ስምምነት መፈረማቸው ይታወሳል። አልሲሲ ይህን ስምምነት በአፍሪካ ቀንድ መረጋጋት እንደሚያመጣ ተስፋ አለው። ዓለም አቀፍ ሕግን ተከትሎ ሊሆን እንደሚችልም እምነት እንዳላቸው መግለጻቸው ተሰምቷል። ፕሬዚዳንቱ በአፍሪካ ቀንድ ያለው መረጋጋትና የግብፅ ብሔራዊ ጥቅም የተሳሰሩ ናቸው ባይ ናቸው። አልሲሲ ለሶማሊያ ድጋፍ ለማድረግ እየሰሩ እንደሆነ ጠቅሰው ይህ ድጋፍ በሁለትዮሽ ግንኙነት አሊያም በአፍሪካ ህብረት ሰላም አስከባሪ ኮሚሽን አማካኝነት ይፈጸማል ብለዋል። የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም የተባለው ሰላም አስከባሪ ኃይል በአውሮፓውያን አዲስ ዓመት እንደሚሰማራ ይጠበቃል። በአሁኑ ወቅት በሶማሊያ የተሰማራው አትሚስ የተባለው የሰላም አስከባሪ ኃይል ከኢትዮጵያ፣ ኬንያ፣ ኡጋንዳ፣ ቡሩንዲና ጅቡቲ ወታደሮች የተውጣጣ ነው። የሰላም አስከባሪ ኃይል አልሸባብ የተባለውን ታጣቂ ቡድን የሚያረሳቸውን ጥቃቶች ሲመክት ቆይቷል። ለቀጣዩ ተልዕኮ አውሶም የሚሰማሩ ወታደሮች ከየትኛው አገር እንደሚመረጡ የታወቀ ነገር ባይኖርም የኢትዮጵያ ሰራዊት አይካተትም፣ ከግብፅ ግን ይካተታል መባሉ እያነጋገረ ይገኛል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።